ማን ነው ስምሽ?
ሩሃማ ፍቃዱ።
እሺ፣ ከየት ነው?
ከዚሁ ከአዲስ አበባ።
ስንት ዓመትሽ ነው?
13።
ስንት ክፍል ነሽ?
7።
እሺ፣ የማንን ዘፈን ነው ይዘሽ መጣሽ?
የዘሪቱ።
እሺ፣ ተጫወች።
ቀን ቀን ስራ አይጠፋም አስሮ የሚያውለኝ፣ የማያስተክዘኝ የማያሳስበኝ፣ ሲመሽ ግን አልችልም ሰማዩ ሲጠቁር ድቅን ይልብኛል ያሳለፍነው ፍቅር። ሲመሽ ደክማለው ይመጣል ትዝታ የማይደበዝዘው የማያልቅ ናፍቆት። የኑሮ ዱብ ዱብ ቀን ቀን ይዘኛል፣ ግን መምሸቱ አይቀርም ማናለው ይለኛል። ሲመሽ ይታመማል መላው ሰውነቴ፣ የምወደውን ሰው አንተን በማጣቴ። ቀን ቀን ሰው አላጣም የሚያስተዛዝነኝ፣ የሚሆን ከጎኔ የሚያጨዋውተኝ። ሲመሽ ግን ችግር ነው ስሆን ለብቻዬ፣ ትዝ ትለኛለህ ማልቀስ ነው ስራዬ። ሲመሽ ደክማለው ይመጣል ትዝታ የማይደበዝዘው የማያልቅ ናፍቆት። የኑሮ ዱብ ዱብ ቀን ቀን ይዘኛል፣ ግን መምሸቱ አይቀርም ማናለው ይለኛል። ሲመሽ ይታመማል መላው ሰውነቴ፣ የምወደውን ሰው አንተን በማጣቴ።
በጣም አሪፍ፣
ጎበዝ።
በጣም በጣም ቆንጆ፣ የሚገርም ነው። በዚህ እድሜ፣ በዚህ በ13 ዓመት እድሜ ውስጥ እንደዚህ አይነት ትንፋሽ አያያዝ ያው ተሰጥኦ እግዚአብሔር ነው የሚሰጠው። በቃ ተሰጥቶሻል። አንቺ እኮ ትምህርት ቤት ሄደሽ ያመጣሽው አይደለም። ይሄ በቃ ተሰጥኦ ከልጅነትሽ ጀምረሽ ሕፃንም ሆነሽ እየዘፈንሽ ነው የመጣሽው። የሚያሳየው እሱን ነው ለእኔ የሚነግረኝ። ከዛ በኋላ ደግሞ ያለው የጆሮ አረዳድሽ፣ ጆሮሽ ተረድተሽው በዚህ እድሜ ውስጥ ማረፊያውን ትንፋሽ አያያዝሽ በሚገርም ሁኔታ ነው። በቃ የሚገርም ነው። በቃ የምትይዥበትን ቦታ ይዘሽ ጠብቀሽ ዜማው የሚፈልገውን ጉልበት ሰጥተሽ የምታደርጊው ነገር በጣም የሚያስገርም ነው። በቃ አንቺ አሁን ከዚህ ጊዜ ጀምሮ አንቺ ተይዘሽ በደንብ አድርገሽ በቃ በደንብ አብሮሽ ከኋላሽ እየታገሽ ብትሄጂ ትልቅ ድምፃዊ ነው የምትሆኚው። በጣም በጣም ትልቅ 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 ተስፋ ያለሽ ልጅ ነሽ። ትምህርትሽንም በጎን መቋረጥ የለበትም። የቤተሰብ ድጋፍ አለ፣ በደንብ ትደገፊያለሽ። በቃ እሱ ደግሞ ትልቁ ደግሞ እሱ ደግሞ ዋናው ነገር ነው። ስለዚህ ብዙ ነገሮች ማዳመጥ ትችያለሽ። በተለይ ጆሮሽ በጣም የሚገርም በቃ የሚገርም ችሎታ ነው ያለውና በጣም ነው ደስ ያለኝ ስላየሁሽ። ቆንጆ ነው፣ በጣም በጣም ቆንጆ ነው።
ሩሃማዬ እንዴት ነሽ? ደህና ነሽ? ደስ ይላል። በጣም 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 ደስ ይላል። አረጌ እንደነገረሽ ብዙ ነገር በቃ የጆሮ አረዳድ የሚያስጠናሽ ሰው አለ ቤት ውስጥ?
አዎ።
ዘፈኑን ድምፃዊ የሆነ ሰው ወይስ ዝም ብሎ?
አይ፣ ዝም ብሎ።
ድምፃዊ ያልሆነ እናትሽ?
እህቴ።
እህትሽ ናት? ታላቅሽ ናት። እሷ እንዳንቺ ትጫወታለች?
አንዳንዴ ያው።
ግን በደንብ ከአንቺ የተሻለ ትጫወታለች?
እኔ እንጃ።
እንዴት ነው ታዲያ የምታስጠናሽ? በደንብ በዩ እንደዚህ በዩ ምናምን እያለች? ልክ ነው። የማይችልም ሰው ማስጠናት ይችላል። በነገራችን ላይ ከገባው ምን እንዳንቺ እንኳን ባዘፍን ዘፈንም ባይዘፍንም ግን ምን መደረግ እንዳለበት የገባው ሰው ማስጠናት እንደሱም ነው። ጥሩ ነው። በጣም ደስ የሚል ነገሮች በጣም አሉሽ በዚህ እድሜ ማለት ነው። ምናልባት ለእህትሽም የምትነግሪያት ሁልጊዜ ትንፋሽ ገፋ ማድረግ፣ ያ ትንፋሽ አያያዝሽ እንደነገረሽ አድርጌ ቆንጆ ነው እሱ ምናምን እንዳለ naturally ዝም ብሎ የመጣ ነገር ሊሆን ይችላል። ያ ደግሞ ጥሩ ነገር ነው።
ግን ወደፊት በደንብ ጎበዝ ሆነሽ እንድትሄጂ በደንብ ገፋ አድርጎ መጫወት የለም፣ በደንብ ጉልበት እየኖረው እየኖረው እንዲሄድ እሱን ከዚሁ ጀምረሽ በቃ እሱ ማድረግ ነው እንጂ ከውስጥ ያለ ለዛ አዘያዚያም ልትዘፍኝ የምትፈልጊያቸው ነገሮች፣ የምታደርጊያቸው ነገሮች፣ range ዝም ብሎ የመጠንሽው ነገር ራሱ በቃ የራስሽ measure መጥነሽ የገባሽው ነገር ይገርማል። ከዚህ ምንም ግማሽም መውጣት ግማሽም መውረድ የሚያስፈልገው ማይመስል ነገር ነው። ትንሽ ገፋ ሲል የበለጠ ጥሩ ስለሚሆን እንደዚህ ጉልበት እንዲኖረው የለም ሁልጊዜ የምንናገረው ለብዙዎቹ እሱን እሱን እንድታጠኚ እህትሽ ትረዳሻለች። ስንተኛ ክፍል ነሽ?
7።
ውጤት ላይ እንዴት ነሽ?
አዎ፣ ከ1 እስከ 10 እወጣለሁ።
በቃ ዘፋኝ ከሆንሽ አንደኛ መውጣት አለብሽ። እሺ፣ ጎበዝ ድምፃዊ ለመሆን ጎበዝ ደግሞ ተማሪ መሆን ይፈልጋል። እሺ፣ እሱ ላይ በደንብ በርቺ። ደስ ብሎ ወደንሻል። በጣም ደስ ይላል።
ቆንጆ ነው። በጣም ቆንጆ ነው። በጣም ጥሩ ነው። ከእድሜሽ በላይ ነው ሁሉ ነገሩን የተረዳሽው፣ melody ውን የተረዳሽው፣ አንዳንድ technical የሆኑ ነገሮችን የተረዳሽው ከእድሜሽ በላይ ነው እና ምናልባት ይሄ አሁን ጉልበት ገፋ የተባለው ነገር እኔ በተወሰነ መልኩ የምቃወመው ነው። እንደ እድሜሽም በዚህ እድሜሽ ከሰውነትሽም አንጻር ምናምን ይህን ነገር አውጥቶ ለመስራት ትንሽ እንትንም ይፈልጋል፣ እድሜም የሆነ level ይፈልጋል እና አንቺ ላይ ጫናም እንዳይሆን አሁን ያሉትን ነገሮች በተወሰነ መጠን ራሱ እድሜሽም እየገፋ ሲሄድ እነዚህም ነገሮች አብሮ ተያይዞ የሚመጡ ነገሮች ስለሆኑ በዛ የሚስተካከል ይመስለኛል። አሁን ካለሽም እድሜ ከሰውነትሽም አቋም ያየሁት ነገር expect ማድረገውን ነገር ነው የወጣው። በድምፅ ደረጃ artificial ድምፅ እንዳልሆነ ይገባኛል። ሌላው እኔ እንደ ቅሬታም ሳይሆን ቢሆን ቢሆን ብዬ የምመርጠው ነገር ምንድን ነው፣ እንደ እድሜሽ የሚሰሩ melody ዎችን፣ ዜማዎችን የግጥም ሀሳባቸው ከአንቺ እድሜ ጋር የሚሄድ ነገሮች ቢሆን ለአድማጭም ሲሰማ አይጎረብጥም። የዚህን ያህል መጥፎ አይደለም። ይሄም ቢሆን ግን more የግጥም ሀሳባቸው አገራዊ የሆኑ more ከአንቺ እድሜ ጋር የሚሄዱ አይነት ነገሮች ቢሆኑ እንደሱ ቢሆን እኔ እመርጣለሁ። ውድድርም ላይ ሆነ እንዲሁም ለጓደኞችም ስታዜሚ እንደሱ አይነት ነገሮች ቢኖሩ ጥሩ ነው። ከዛ በተረፈ ግን አሁን ያለው አቀራረብ ከእድሜሽ በላይ ነው ያቀረብሽው። በጣም ትልቅ የሆነ ተስፋ ባንቺ ውስጥ ይታየኛል። ወደፊት በኢትዮጵያ የሙዚቃ ታሪክ ውስጥ የሆነ ነገር ማምጣት ትችያለሽ ብዬ አስባለሁ። በደንብ የሚታይ ነገር አለ። በ13 ዓመት እንደዚህ melody ተረድተሽ ከቅኝት ሳትወጪ rhythm ጠብቀሽ አንድ ሙሉ ስራ መጨረስ ቀላል ነገር አይደለም። በጣም ከባድ ነገር ነው እና በጣም ነው ያደነኩት። በቃ እነዚህ ነገሮች ቀለል ያሉ ነገሮች አስተያየትም እንዳናበዛብሽ እነዚህ ነገሮች በሚቀጥለው መተሽ ደግሞ አስተካክለሽ ብናይ ደስ ይለኛል። ይሄ ነው የኔ ሀሳብ።
ግን ጉልበት በእድሜ ብቻ አይመጣም። ይሄንን ምክንያቱም ትልልቅ የሚመጡት እድሜያቸው ትልልቅ ሆኖ ይህን ጉልበት ይዘውት ነው የሚመጡት። ከዚህ እድሜ ጀምሮ ምን እንደሚያስፈልጋት መንገር ግን በጣም ወሳኝ ነገር ስለሆነ የነገርኳት በዚህ ሰዓት እኮ እህቷ ምን ማለት እንደሆነ ገብቷት ነው እንጂ አሁን ዝም ብለሽ አምጥተሽ ሰውነት ምናምን ሳይሆን በቃ እየፈለገች የምትሄደው ጉሮሮዋ በጣም የተቃኘ ጥሩ ነው፣ ጆሮዋ በጣም ጥሩ ነው፣ ነግረንሻል ሁላችንም።
እንደሚያስፈልጋት ወደፊት ጥሩ ነው።
ግን አሁን ወደፊት የሚያስፈልግሽ አንቺ more እየገፋ የሚሄድ ነው። በጣም ጥሩ ድምፃዊ ለመሆን እየገፋ እየገፋ የሚሄድ ጉልበት እንዲኖር ስለሆነ ቀስ እያልሽ በጊዜ ከእህትሽ ጋር እህትሽም ስለምታዳምጥ ይሄንን።
አዎ፣ ትምህርት ቤት ውስጥም ሙዚቃ አስተማሪ ያለማምደኛል።
የሙዚቃ አስተማሪ አለሽ? የትምህርት ቤት በቃ የሙዚቃ አስተማሪሽ ስለ ምን ምን ሴት ናት ወንድ?
ወንድ ነው።
ምን ምን ነግሮሽ ያውቃል?
እነዚህ pitch ምናምን።
Pitch ምናምን ስትለቂ እንዳትለቂ ምናምን አስተካክሎሻል። ብዙ ጊዜ እንደሱ ስታስቸግሪው አስተካክሎሽ ከዛ ትክክል መተሻል። እንደሱ ይሆናል። ሌላስ?
በቃ።
ጥሩ ነው። በቃ አስተማሪ ካለሽ አስተማሪሽ ያውቀዋል። ስለዚህ እሱ በደንብ ብዙ ነገሮች ያስተካክላል። ይህንንም ያቀረብሽውንም እርግጠኛ ነኝ ይከታተላል ቁጭ ብሎ እኛም ያልነውን ነገር ምን እንደሆነ ከአንቺ ጋር በደንብ ይወያይበታል። በሚቀጥለው ዙር ስትመጪ ደግሞ top ሆነሽ ነው የምትመጪው አይደል? ውድድሩ በ13 ዓመት እድሜ ላሉ አይደለም። አብዛኛው ውድድሩ ከ15 ዓመት በላይ ለሆኑ ነው የሚለው። ግን በጣም ጥሩ ነገር ስላሰማሽን ደግሞ ደስ ብሎናል። የሚቀጥለውን ዙር ላይ መተሽ የተሻለ ነገር እያሳየሽ እንድትሄጂ አይነት ነው የምናስበው። ስለዚህ
እንግዲህ በ13 ዓመት እየመራሽ ነው። እሺ በባላገሩ አረንጓዴ ቢጫ ቀይ ሆኗል።
ጎበዝ።
ይገርማል ስትሄድ ስከተላት ባይኖቿ ያየችኝ አማላጅ ብልክም ጨክና እምቢ አለችኝ። ጨነቀኝ ጨነቀኝ ኧረ ምን ተሻለኝ ባንቺ ላይ ጨክኝ። ጠፋ።
ጠፋ። ግጥሙን ብቻ ሳይሆን ድምፅህንም እኮ ትውጠዋለህ። ራስህ የራሱን ድምፅ የሚውጥ ሰው አንተን ነው ያየሁት። ዳንኤል አለ እኮ ጨላንጭል ነገር አለ። የመጣበትን ጉዳይ የዛ አለኝ ብለህ ያመጣው ነገር በደንብ የሚገባ ሆኖ ግን አንደኛ ጆሮ በደንብ ዘፈኖችን በደንብ ማወቅ፣ ሁለተኛ ጥናት ምናምን፣ ምናልባት ሌላ ነገር ውስጥ ስለሆንክ ዘፈን ብዙም አታጠናም። ብዙ ዝም ብለህ የተወሰነ ሰምተሃል፣ ከጓደኞች ጋር ምናምን ታዝናናቸዋለህ። በተወሰነ እዛ እኮ ብትሄድ ምናምን ነገር አውርታችኋል፣ ታዩኛላችሁ አይነት ብለህ ተወራርደህ የመጣህ አይነት ስሜት አለው።
ልሞክረው ብዬ ነው። ልሞክረው ብዬ ነው።
ለሞክረው ጥሩ ከሙከራ ምንም ነገር ከሙከራ ነው የሚገኘው ምናምን ደስ የሚል ነው።
መሞከር ጥሩ ነው። አዋ ታዲያ
በቃ ይሄ አቋም ይሄ attitude ደስ ብሎኛል። በቃ ይሄ ነው አስተያየት ያላችሁ። ይሄን የመሰለ ሰው አስተያየት
ኧረ አስተያየት ስጡበት ቢያንስ።
አይደል?
አዎ ድምጻችሁንም ልስማ። እናንተን አክብሬ ነው የመጣሁት።
አዎ እኮ ድምጻችን
እንስፈን እንዴት እንስፈን?
እንዴ አረጌ ድምፅህን መስማቱ ራሱ ትልቅ ነገር ነው ለኔ።
አረግ።
እሺ ዳንኤል፣ ደስ የሚለው ነገር ምን መሰለህ?
አቤት
ከሁሉ ነገር በቃ ሙዚቃ ራሱ መውደድ በጣም ትልቅ ነገር ነው። በቃ በአንተ ህይወት ውስጥ ሙዚቃ አለ ማለት ነው። አንተ ደግሞ ትወዳለህ፣ እንደገና ሰምተህ ደግሞ እኛን ደግሞ ለማየትም ራስንም ደግሞ እስቲ ምን ጋር ነኝ ያለሁት ብለህ መጥተህ ለመጠየቅ ለመፈተሽ ሞከርክ። ጥሩ ነው። በቃ ከኛ አሁን ያየኸውን ነገር አይተህ ተለማምደህናል። እኛን ሌላ ውድድር ላይ እንድትመጣ እንጋብዝሃለን።
አመሰግናለሁ።
በቃ
ስለዚህ ዛሬ መጀመር ቆንጆ ቀይ።
ካርዱም አያስፈልግም። በደንብ የደመቀ።
እሺ።
እሺ።
ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ሰው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ሰው ልመድ ገላዬ። መውደድ ለራቀ ገፍቶ ለሄደ ሰው ገላዬ፣ ደግሞም የከዳህን በቃ ታስታውሰው፣ የፍቅር ስሜቱ ካልሆነ አቻላቻ ገላዬ፣ ለእርሷም የእጇን ይስጣት አታስብ ለብቻ። እንግዲህ የሩቅ ሰው ተጓዥ አልናፍቅም፣ ቢጤን መፈለግ ሳይሻል አይቀርም። የሄደን ሸኝቶ መናፈቅ መጨነቅ፣ ተው ልመድ ገላዬ በለራስህ ወቅ። ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ሰው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ተው ልመድ ገላዬ። ጭር ካለ ቤቴ ከተዘጋ ታዛው ገላዬ፣ አላምዳው ገላዬን መደብና ጎዛው፣ አመድ አፋሽ አርጋኝ ከከዳችው እጄን ገላዬ፣ እንግዲህ ሰው በቃኝ ሸኘዋት ወዳጄን፣ ሆዴም ተስፋ ቁረጥ አይኔ መዋተትክን፣ ከርሞ ያለፈ ፍቅር ካልበረደ አይሰክን።
አንቁም ከሸንጎ ፍርዳ እንደራደር፣ የእሷ ነበር ገላ ለምዷል ብቻ ማደር፣ የእሷ ነበር ገላ ለምዷል ብቻ ማደር፣ የእሷ ነበር ገላ ለምዷል ብቻ ማደር።
እሺ፣ በጣም ቆንጆ ነው። በጣም በጣም ደስ የሚል ድምፅ። ከጥሩ ነገር በጣም በቃ ከሆድህ ወጥቶ ገፋ አድርጉ እያለን የምንለውን ነገር በመጀመሪያ ቁጭ አድርገዋል። በቃ ከሆድህ በደንብ ነው የምትዘፍነው። ትልቁ ነገር ምንድን ነው? አሁን አንተ መረዳት ያለብህ ቴክኒኮችን ማጥናት፣ ይሄ የሚጮኸውን ነገር መመጠን እና ዘፈኖቹ የሚፈልጉትን ጌጦች መስጠት ነው። በቃ ማሳመር ነው። ዜማውን መረዳት፣ ቀለም ላይ በደንብ መስራት እና እነዚህን ነገሮች አድርገህ አመጣጥነህ ይሄ የሚጮኸው ነገር ላይ ያለበትን ሰብሰብ በማድረግ የሚወርደው ቦታ ላይም ለወሮቹንም ስትሰራ ቀስ ብለህ ሰርተህ ዜማዎቹን በደንብ አስውበህ ከሰራቸው በጣም ቆንጆ ነው የሰራው እና በጣም ደስ ብሎኛል። ቆንጆ ነው ለኔ።
ዮርዳኖስ ቆንጆ ነው፣ በጣም ደስ ይላል። በጣም ደስ ይላል። ከምንም ነገር በላይ የወደድኩት ዜማውን ነው የወሰድከው። ብዙ ጊዜ ዜማውን ይወስዱና የ original ዘፋኙንም ድምፅ አብረው ለመውሰድ ሲያደርጉ አብዛኛው ሰው የጋሽ ማሙድን ሲዘፍን ምናምን አድርጎ ጋሽ ማሙድ እንዲመስል እሱ በጣም የብዙን ሰውን ቀለም የሚያበላሽ ስለሆነ በጣም ብዙ ጊዜ እንኮንናለን እንደሱ የሚሰራውን ሰው አይደል። ያንተ ደስ ያለኝ ነገር በራስ ድምፅ በቃ ዜማውን ላንተ ቢሰጥህ፣ ዜማ ደራሲው ላንተ ቢሰጥህ እንደምትሰራው ነው የሰራው። ይሄ አንድ በጣም ደስ የሚል ነገር ነው። እሱ ነው። ቀለምህ በጣም ደስ ይላል። አረዳድህም በጣም ጥሩ ነው። አዛዚያምህም ምናምን ጥሩ ነው። ቅድም አድርጌ የነገረህ octave ስትወጣ ጩኸት እንዳይመስል የለም እሱ ጋር በተወሰነ ነገር ቴክኒክና ማመጣጠን፣ ይሄ dynamics ኡን ማመጣጠን ይፈልጋል። Lower ኡ ላይ የምትሰጠው ነገር ወደ ላይም high ም ላይ ስትሰጥ smooth መሆን አለበት ለሚሰማው ሰው። ድንገት መጮህ ምናምን አይኖርብህም። ያው ዘፈን ከውበት ጋር በጣም ግንኙነት አለው። ስለዚህ ውበቱን ስለሆነ እሱን ትንሽ ያናጋዋል እንጂ በጣም ቆንጆ ነው። በጣም ቆንጆ ድምፅ፣ ጥሩ ነው። ሌሎች ዘፈኖች ላይ በጣም ጥሩ ደግሞ ምሰማ ይመስለኛል እና ጥሩ ነው።
በራስህ ወስደህ መስራትህንም በጣም ወድጄዋለሁ። በጣም ቆንጆ ነው። ትንሽ እኔ በተወሰነ dynamics control ኡን መቆጣጠር እስማማለሁ። በእርግጥ ግን በሌላ በኩል ደግሞ አንተ አሁን የዘፈንክበት መንገድ እኔ የተመቸኝ ነገር ከግጥሙ ሀሳብ ጋር በጣም የሚሄድ ነገር ነው። የግጥሙ ሀሳብ የሚገልጸው ሰው ከራሱ ጋር ይሄ የሚጨቃጨቅ አይነት ሰው የለም፣ ያልተስማማ ሰው ነገር ነው ሀሳቡ። እና እንደዚህ አይነት ነገሮች more ከማስታመሙም በላይ aggressive የሆነውን ነገር እኔ ወድጄዋለሁ። ከግጥሙ ሀሳብ ጋር የግጥሙን ሀሳብ ለእኔ ገልጾልኛል። በዛ መልኩ ነው የተረዳሁትና አንዳንዴ ዘፈን ሁሉንም ዘፈን አስታሞም ምናምን ለመስራት መሞከሩ እንደ ግጥሙን ባህሪም ይሆናል። ማስታመሙ ስል የግጥሙን ባህሪ ወስኗል። ይሄኛው የግጥም ባህሪ original ላይ ከተሰራው አንተ በተለየ ቅርጽ ነው የሰራሁና አውቀኸውም ሊሆን ይችላል ላይሆንም ይችላል። ግን እኔ ስሰማው ለጆሬ ከግጥሙ ጋር ከግጥሙ ባህሪ ጋር ብዙም ለጆሬ አልጎረበጠኝም። ጥሩ ነው እና ዞሮ ዞሮ የቀረበው አጠቃላይ ያለው ነገር በተለይ ወደ ራስ አምጥተህ የሰራውን ነገር እኔም ወድጄዋለሁ። ጥሩ ነው።
የዛሬ ውጤትህ ከኋላ አረንጓዴ ያለው ተስፋ ቢጫ በአረንጓዴ ሆኗል።
ቁመና ወየው ዛላ ሰው እንደ እህል አይበላ አለለካ የሰው ሀረግ ደረት ክንዱ ባለማረግ ባለማረግ ባለማረግ።
ያሳለፍኩት ሁሉ ትዝ ሲል እምባ ነው። ዘንድሮን ብቻዬን እንዴት ልገፋው ነው?
በትዝታ ሮሮ እኝ እንደከሳው እኝ እንደከሳው እድን ነበር ኮን ፍቅርህን ብረሳው።
ልፋቴ ድካሜ ይሄ ነው ወይ ውርሴ?
በአንድ ስቀን ልቤን መስረቅ እንዴት ተመቸው፣ አቅሌ ምን አፈረሰው፣ እንደው ምን ያደረሰው፣ ይታየኛል ያውና እሱ ፈጠን በል ፈጠን በል ፖሊሱ።
እኔ አልፎክርም ወይ ዘራፍ ዘራፍ አንተ ስትሸልል አይ ዘራፍ ዘራፍ አይ ዘራፍ ዘራፍ።
ሲጀምሩት ፍቅር እንዴት ይጣፍጣል፣ እስካገኘው ድረስ መንፈሴ ይረበሻል።
አማሌ ሌሌ ሌሌ ሰማሌ ሌሌ ላኖ ሰማሌ ሌሌ ወርደ ሌሌ ላኖ።
አንተ አገር ወዲያ፣ አንተ አገር ወዲያ ከወንዙ ባሻገር፣ የኔ አገር ከወዲህ ወንዙን ሳንሻገር።
ለብቻ በላች እየየው ገዳማይ አልባል ይቅርብኝ እየየው ገዳማይ።
እንግዲህ ጀመረ ሆዴ ጤና ሊያጣ፣ ጀንበሯ ስትጠልቅ ጨረቃ ስትወጣ።
ቅርሳ ቅርሱማ ልብ የሚሰርቅ።
ኧረ ቃልሽ ዞረ ቃልሽ ዞረ እህ ቃልሽ ዞረ ቃልሽ ዞረ፣ እኛ እንለያይም ቃልሽ ዞረ ብለሺ ነበር ቃልሽ ዞረ፣ ምን አገኘሽና ቃልሽ ዞረ ቃልሽ።
ቢጫ በቀይ።
ከመገረም ከቃልም በላይ ሰው እንዳንቺ መቼም አላይ፣ አንቺን ከምንም በላይ በተለይ አይሻለው፣ ለዘላለም በውስጤ ቦታ ሰጥቼሻለው። ለአንቺ ያለኝ ስሜት ከምንም በላይ ነው። በርቀት ቢለካ ከጨረቃ እጥፍ ነው። አይገልጸውም ቃላት አይገልጸውም አፌ የፍቅርን ጥልቀት እንዴት አልፌ፣ አንገቷ ከመቃ በላይ ወገቧ እህል የማያይ፣ አይኖቿ ፀሐይ ጨረቃን ማራኪ ውስጠ ብርሃን፣ አንቺን በተለየ አንቺን በተለየ አንቺን በተለየ የለም እንደኔ ያይ።
ቆንጆ ነው፣ ቆንጆ ነው፣ ጥሩ ነው፣ ጥሩ ነው። ስንት ዓመት ነው እድሜ?
18።
18። ይሄ የጉርምስናው በኋላ ከወጣው በደንብ አላለቀለትም አይደል? እንደሱ ነገር ድምፅ ላይ ምናምን እሱ ነው በጣም የሚያዜም፣ በጣም ደስ የሚል ጉሮሮ፣ ደስ የሚል ቀለምም፣ የድምፅ ቀለምም በጣም ጥሩ ነገሮች አሉ። አንዳንድ ጊዜ ምንድነው በጣም technical ቴክኒክ በጣም የሚያበዙ አይነት አለ አይደል? አንዳንድ ዘፋኞች እነሱን ኮፒ ለማድረግ በጣም የምትጥረው ነገር አለ። እሱ ነገሮች በተወሰነ ደረጃ ገና ሌላው ነገር ላይ በደንብ ከሰራ በኋላ ቀስ ብለህ ብትደርስበት ይሻላል ብዬ ነው የማስበው። ጥሩ ነገር ሆኖ ግን በደንብ ደግሞ ከስር ደግሞ አንዳንድ ነገር መያዝ ያለብህ ነገሮች አሉ። ቅኝቱን በደንብ ጠብቀህ መስራት፣ ከ lower ኡ ጀምሮ ከታች ጀምሮ ያለውን ነገር በደንብ ተቆጣጥሮ መስራት፣ ሲወጣም ደግሞ ፍን የሚያደርግህ ቅር የሚልህን ነገር ለቀቅ ብሎ እንድሰራ ምናምን ለማድረግ እሱን በደንብ ማጥናት አለብህ እንጂ ደስ የሚል ነገሮች በጣም ጥሩ ነገሮች አሉ። ተስፋ በደንብ ያለ በደንብ በተለይ በደንብ ብታጠናና range ህንም ሰፋ ማድረግ የምትችልበትን ቴክኒኮች እነሱ ሲገቡህ ምን ሲሉ በጣም ቆንጆ ይሆናል። ምክንያቱም የትንፋሽ አጠቃቀምና ያለው ነገር ብዙ ነገር ነው የሚያስተካክለው። ስለዚህ ያንተም የትንፋሽ አጠቃቀምና አወሳሰድህ አየር አወሳሰድህ ነው ትንሽ የተዛባው። አስፈላጊ ቦታ ላይ ሳትወስድ ብዙ የማያስፈልግህ ላይ ትወስዳለህ። ሳይርብህ ብዙ ነገር ኖሮ ሲርብህ ስታጣ አይነት ማለት ነው። እንደሱ አይነት እንዳይሆን በጣም መጠንቀቅ ይፈልጋል። ዘፈን ብዙ ነገሮች አሉት። ሲገባህ ጥሩ ትሆናለህ።
ብሩክ ቆንጆ ነው፣ በጣም ቆንጆ ነው። Talent ኡ በደንብ የሚታይ ነገር ነው። ክህሎቱ በደንብ አለ፣ በደንብ ነው ያለው። ከፍ እያልክም ስትመጣ እየገባ ሲመጣ ብዙ ነገሮች ደግሞ ከዚህ በላይ የመስራት አቅም አለ። ትልቅ አቅም ነው አንተ ላይ ያየሁት። አሁን በቀረበው ላይ ግን የተወሰኑ ነገሮችን ብጠቁምህ በደንብ ይጠቅመሃል። Melody በባህሪው እንደዚህ እየተሯሯጠ አይደለም የሚሰራው። ስትሰራው አንተ rhythm የለውም። ወዲያው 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 ነው ያደረከው። Space ኡን ጠብቀህ ከአንዱ ዜማ ወደ ሌላው ዜማ ሲሄድ space ኦቹ አልተጠበቁም በደንብ። እነሱን ብትጠብቅ ብዙ የሚረዱህ ነገሮች አሉ። አንደኛ ተፈጥሯዊ የሆነ tempo ን ይይዛል። እንደዚህ አይደለም የሚፈጥረው።
ትንሽ መያዝ ይፈልጋል። አንድ እሱን ይጠብቃል። እሱ በራሱ የራሱ የሆነ ውበት አለው። ለጆሮም ሲሰማ የራሱ የሆነ ውበት አለው። ሁለተኛ ትንፋሽም አንተ በደንብ ወስደህ ለሚቀጥለው ዜማ በደንብ energy ይሆንሃል። እሱን ነገር ጎድቶሃል እና key ደግሞ ግማሽ ግማሽ ወይም ደግሞ ሙሉ ብትወርድ የተሻለ ነበር የሚሆነው። ትንሽ ወደ ላይ ስትወጣ የመጨናነቅ ነገር አለ እና የራስህ የሆነ ቀለም ነው ያለው። ደስ ይላል፣ በጣም ያምራል። ለዛዎቹ አረጋገፉም የተፈጥሮ የራስህ የሆነ ነገር ደስ የሚል ነገር አለ። እንዳልኩህ የዚህ rhythm ኡን በተመለከተ ተፈጥሯዊ የሆነውን rhythm ጠብቀህ፣ space ኦቹን ጠብቀህ፣ ትንፋሽ ወስደህ ብትሰራው በጣም ቆንጆ የመስራት አቅም አለ።
ብዙ ነገሮቹ ተነግረዋል። ቴክኒኮች ላይ ለመስራት ካስፈለገ በ Walkman ሙዚቃዎችን እያዳመጥክ አብረህ ለመዝፈን ሞክር። እነሱ ትክክል ይገባሉ፣ የዛን ጊዜ ይገባሃል። እና እነሱ ናቸው ትንንሽ ነገሮች። የራስህ ቀለም ነው ያለ። ዜማ አረዳድ ላይ ግን እኔ እንደ እንከን ያየሁት እሱ ላይ ነው። ትንሽ ቴክኒኮቹ ላይ ማምጣት አለብህ። በራስህ ልታመጣ አዲስ ስራ ቢሰጠው በራስህ ነገር ልትሰራ ትችላለህ። ግን እንደዚህ ለውድድር ዘፈን ስታቀርብ ግን በተቻለ መጠን ከራስህም ከዛኛውም ከዚህም አድርገህ አንድ ላይ አደረጃጅተህ አብረህ መስራት አለብህ። ስለዚህ በ Walkman ወይ በሆነ በ earphone እንደዚህ አድርገህ በደምብ ጮክ እያልክ ወጣ ብለህ ብትሰራበት ከዚህ የበለጠ የተሻለ ብዙ ነገር ልትሰራ ትችላለህ። ስለዚህ አጥና ዘፈን እሱ ነው።
እሺ፣ ዛሬ ውጤት ቢጫ ነው። ከኋላ ተስፋ በደንብ ስላለው ከኋላ አረንጓዴ ነክቶታል ማለት ነው። እሺ።